ሕዝብና ኣብ ኢድና እዩ። ምስ ንቕሓትና ተወዲብና ምቅላስ ማለት ከምታ ንገብራ ዘለና።
የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ከወረዳ ማህበረሰብ ተወካዮች ደጉዓ ተንቤን፣ እንደርታ፣ ሰሓርቲ ሳምረና ሕንጣሎ ወጀራት በልማት ስራዎች፣ በመልካም አስተዳደርና የሀገሪቱና የክልሉ ወቅታዊ ጉዳዮች አስመልክተው ውይይት አድርገዋል። የትግራይ ህዝብ አንድነቱን በማጠናከሩ ድህንነቱን ከመረጋገጥ አልፎ የጸረ ሰላም ኃይሎች ሴራ እያከሸፈ እንደሚገኝ ገለጹ።
ውሕስና ህዝብና ኣብ ኢድና እዩ። ምስ ንቕሓትና ተወዲብና ምቅላስ ማለት ከምታ ንገብራ ዘለና። ብዙሕ ነገር ፈሽልና፣ ፅባሕ እውን ክነፈሽል ኢና። ክሳብ ሕዚ እውን ከፈሽልና ኢና፣ ዘይተገብረ ኣይኮነን።
የህዝባችን ዋስትና እጃችን ላይ ነው ያለው። ከወንድሞቻችን በአንድነት በመታገል ማለት ነው። ብዙ ነገር አክሽፈናል፣ ነገም እናከሽፋለን። ድርጅቱን ለማሰናከል ያልተሞከረ ነገር የለም። ለህወሓት ለማደናቀፍም ብዙ ነገር ተሞክሯል። ነገር ግን ሊሳካ አልቻለም፣ አይችልምም። በሌሎች የሰራ በእኛ ላይ አይሰራም። የተለየ ልምድና ተሞክሮ ስላለን።
ልምዲ ኣለና፣ ተመክሮ ኣለና፣ ናይ ቃልሲ ኣገባባት ኣሎ። ደረጃና እውን ሓደ ኣይኮንናን ዝፍለጥ እዩ።
የፌዴራሊዝም ስርዓትና ህገ መንግስቱ እንዲከበር የህዳሴ ጉዞ ለማስቀጠል ከድህነት ለመውጣት የትግራይ ህዝብ አንድነቱን ከምንም በላይ ማጠናከር አለበት ይላሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል።
ንቕሓትና እዩ፣ ውዳበና እዩ፣ ያው ተሰላልፋና እዩ። እዚ ሒዝካ ንኣና ጥራሕ ኣይኮንና ንካልኦትና ክንሕግዝ ንኽእል ኢና።
አንድነታችን ነው፣ ጥንካሬያችን ነው፣ አሰላለፋችን ነው። ይህንን ይዘን ለእኛ ብቻ አይደለም ለሌሎች ህዝቦችም ልናግዝ እንችላለን። በቀኝና በግራ የሚመጡ ችግሮች የእነሱ ፍላጎት መሆናቸውን አውቀን ማክሸፍ አለብን። ከዛም በላይ መሄድ አለብን። ህገ መንግስቱና ፌዴራላዊ ስርዓቱ ለመጠበቅና እንዲጠናከር የጀመርነውን የህዳሴ ጉዞ በማጎልበት ከድህነት እንድንወጣ መስራት አለብን።
ክንወፅእ፣ ካብ ድሕረት ክንወፅእ ክንረባረብ እዩ ዝግባእ።
በሀገሪቱ አጋጥሞ ያለውን ችግሮችን ለመፍታት ሀገሪቷን ለማሳደግ የቤት ስራ ወስደን መስራት አለብን ያሉት ምክትል ርዕሰ መስተዳድሩ፣ ድህነትና የጸረ ሰላም ኃይሎችን ለመዋጋት የጀመርነው ትግል ከብሔር ብሔረሰቦችና ህዝቦች ጋር በመሆን መፈጸም አለብን ብለዋል።
ተቓለስና ካብ ድህነት ንምውፃእ እዩ። ሕዚ እውን ኣጀንዳና እዩ። ዋና ፀላእና ሕዝና እውን ድኽነት እዩ። እዚኣ ከይንሰርሕ እዮም ዘርጉና ዘለዉ።
ተጋግዘን ከድህነት ለመውጣት ነው ዋናው ዓላማችን። ዋናው ጠላታችን የሚሆነው ድህነት ነው። ድህነትን ለማጥፋት እንሰራለን። ድህነትን ለማጥፋት እንዳንሰራ እያደረጉን ነው ያሉት። ቢሆንም ድህነትን ለማጥፋት ከብሔር ብሔረሰቦችና ህዝቦች ሆነን ልንሰራ ይገባል።
ክንሰርሕ ለዝተፈላለየ ልኡኽ እዩ ዘለና ማለት እዩ። ኣብ ትግራይ ምልዋጥ ንካብ ካሊእ እውን ምሕጋዝ፣ ተሓጋጊዝካ እታ ስርዓት ክትቅፅል ምግባር።
አራት ትግርኛ ተናጋሪ ሰዎች።
የሆነ ትግርኛ ተናጋሪ ነው።
እነዚያ ትግርኛ ተናጋሪዎች ናቸው ታብሌቱን ይዘው የሚመጡት።
ተመልካቾቻችን እንግዳ ጋብዘናል። እንግዳችን በመቀለ ዩኒቨርሲቲ የፖለቲካል ሳይንስ ምሁርና ተንታኝ የሆኑት አቶ መሀሪ ዮሐንስ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እንግዲህ ከሰሞኑ በተለያዩ መገናኛ ብዙኃን እየተላለፈ የሚገኘው የፍትህ ሰቆቃ የሚል ዘጋቢ ፊልም አለና ይህ ዘጋቢ ፊልም ያለው ፖለቲካዊ አንደምታ እንዴት ይገልጹታል?
ለእኔ በጣም መግለጽ እስኪያቅተኝ ድረስ ነውራም የሆነ አስነዋሪ ተግባር ነው የተፈጸመው። መንግስትም ስለመኖሩ ያው ጥያቄዎች ነበሩኝ። አሁን ትልቅ ጥያቄ ምልክት እንዳደረግበት የዳረገኝ ክስተት ነው ይህ ዶክመንተሪ ፊልም። እንግዲህ ዶክመንተሪ ፊልሙ በደንብ በጥሩ ጥሩ ደራሲዎች የተደረሰ፣ ጥሩ ዳይሬክተር direct ያደረገው፣ ብቁ ተዋናዮች የተወኑበት ብዬ ነው የምገልጸው። እንግዲህ እንደዚህ አይነቱ የውሸት አወዛጋቢ ወይ ደግሞ ህዝቦችን ወደ እርስ በርስ መጠቃቃት ሊያስገባ የሚችል ፊልም መተላለፉ እሱን አይደለም፣ በመንግስት ሚዲያ መተላለፉ ነው በጣም የሚገርመው። ለምሳሌ እኛ በትግራይ ክልል የምንኖሩ የትግራይ ተወላጆች ግብር እንከፍላለን ለኢቢሲ። ኢቢሲ እኛ በምንከፍለው ግብር ነው እንግዲህ እኛን target የሚያደርግ ዶክመንተሪ ፊልም ሰርቶ እያስተላለፈ ያለው። ከዚህ በላይ ደግሞ መንግስት ባለበት ሀገር በመንግስት ሚዲያ ደግሞ በአንድ ሰዓት በሶስት ቴሌቪዥን ጣቢያዎች፣ ምናልባት ሁለት የገዢ ፓርቲ ልንላቸው እንችላለን፣ መተላለፉ በጣም አስደናቂ እና ሀገሪቱ ምን ያህል በአደገኛ የሆነ የአመራር ውድቀት ውስጥ እንደወደቀች የሚያሳይ ነው። ምክንያቱ ምናልባት እኔ ለምን immediately ከዚህ documentary በኋላ ብዙ ችግሮች እንዳልተፈጠሩ አንዳንድ ጊዜ የእግዚአብሔር ምናምን ይችላሉ ሰዎች፣ ግን ሌላ ሀገሮች ለምሳሌ በታሪክ የምናውቃቸው የነ ሩዋንዳ የዘር እልቂት ዋናው ተዋናይ ሚዲያዎች ናቸው። ሬዲዮ ማርሌ የሚባለውን የ genocide እንትን ሲያደርግ የነበረውን ሬዲዮ ጣቢያ ወይም ሚዲያ ነው እንትን ያባባሰው ግጭቱ። እና እኔ ለምሳሌ እዛ ላይ ያየሁት በእርግጥ ሁለት የተለያዩ ሰዎች ነው ያየሁት። አንደኛው የድህነት ሰዎች ነው የሚሉት የሚናገሩ፣ በተለይ ኦሮምኛ accent ያላቸው ሰዎች፣ አማርኛ እንትን የሚችሉት በጣም የሚችሉ ሰዎች ደግሞ ሲያስተላልፉት የነበረው የትግርኛ ተናጋሪዎች ብሎ ነው የሚያስተላልፉት። እንግዲህ ይሄ ማለት በየአካባቢው ላሉት እንትን በግልጽ መናገር ነው የቀራቸው። የያዛችሁትን በቆንጨራም በምንም በምንም በሏቸው ለማለት ነው የሚያበቃ እንትን የተመጣው። እና ለእኔ ይሄ በጣም አደገኛ እና መንግስት መሪነቱን በጥያቄ ውስጥ እንዲገባ ያስደረገ አደገኛ ክስተት ነው፣ አደገኛ ሁኔታ ነው፣ አደገኛ ዘጋቢ ፊልም ነው። ይሄ እንግዲህ ወዴት ይወስዳል የሚለውን political አንድምታው ካየነው እንግዲህ ለእኔ ሀገሪቱ ላለፉት ምናልባት 3 ዓመታት በባሰ ደግሞ ለውጡ ነው ነውጡ መጣ ከተባለ ላለፉት 6 5 ወራት ደግሞ የምናያቸው ነገሮች አሉ። Crisis አለ በየአካባቢው፣ ዜጎች ይሰደዳሉ። መንግስት እንደ መንግስት መሰረታዊ ተግባራቱን ሊወጣ አልቻለም። ለምሳሌ እኔ እንደ political science ተማሪም መምህርም ምንድን ነው የምንለው፣ የመንግስት የመጀመሪያ ስራ ህግና የህግ ልዕልና ማስከበር ነው፣ ወይ ደግሞ ደህንነት፣ የዜጎች ደህንነት መጠበቅ ነው፣ law and order የምንለው ማለት ነው። እንግዲህ እንደምታዩ በየአካባቢው ነውጥ አለ፣ በየአካባቢው ግጭቶች አሉ። ከሁሉም በላይ ደግሞ የመንግስት ህልውናን ጥያቄ ውስጥ የሚያስገባ በየአካባቢው ታጣቂዎች አሉ። ይህንን ማስቆም ሳትችል በ crisis ላይ crisis፣ በነውጥ ላይ ነውጥ እየተጨመረ እንዲሄድ የሚያደርግ መንገድ እየከፈተ ይመስለኛል። እንግዲህ ፊልም ላይ እንዳየሽው አንድ ብሔር፣ የትግራይ ብሔር target ተደርጓል። ድርጅትም እንደ ድርጅት TPLF አለ። በዋናነት ግን የትግርኛ ተናጋሪዎች ተብሎ ሲነገር ጥቃቱ የሚመጣው በማንኛውም የትግርኛ ተናጋሪዎች ላይ ነው። ይሄ የዘር እልቂት አዋጅ ነው። እንግዲህ ዝም ብሎ የሚያልቅ ሰው የለም። መንግስት ይጠብቀናል ብሎ ነው እያንዳንዳችን አርፈን ቤታችን ስራ ምንሰራው ምንተኛው ምናምን። ይሄ ከሆነ ግን ያው መንግስት የለም ወደሚለው ድምዳሜ ነው የሚወስደውና እንግዲህ target እየተደረገ ያለው ብሔር ደግሞ ራሱን የመጠበቅ ግዴታ አለበት። ይሄም ምን ማለት ነው? ሀገር ፈረሰ ማለት ነው። ምክንያቱ እኔ መንግስት ይጠብቀኛል፣ ህገ መንግስት ይጠብቀኛል ብዬ ነው እንጂ እንትን የምለው ማንም መጥቶ እንዲያበሳብሰኝ አልፈልግም። ትግራይ ደግሞ እንደ ትግራይ አይደለም አሁን መንግስት አቋቁሞ በቁጥሩም እጥፍ ድርብ ጨምሮ ምን ብሎ አቅም ፈጥሮ ምናምን ድሮም ናጽነቱንና አርነቱን አሳልፎ አይሰጥም። እና እኔ ምናልባት እንዳይደገም ብዬ መናገር አልፈልግም፣ ምክንያቱም እየተደጋገመ ስለሆነ። እና መንግስት ምናልባት የመጨረሻው የቀረ ያልተበጣጠሰ ክር ካለ ሀገሪቱን የሚይዝ የመጨረሻው እንዳይሆን ጥንቃቄ ያስፈልጋል ነው የምለው። ለመንግስት ብቻ ሳይሆን ሌሎች የኢትዮጵያ የፖለቲካ ኃይሎች፣ ምናልባትም ሌሎች ብሔር ብሔረሰቦች፣ በጎ ሀሳብ ለህዝብ በህብረ ብሔራዊ ፌዴራላዊ ስርዓት የሚያምኑ ብሔር ብሔረሰቦች ይህንን ነገር እንዲያወግዙት፣ ምናልባትም ተጠያቂ እንዲኖር ይህን የሰራ ማለት ነው። ካልሆነ ግን ያው እንግዲህ ተጻፈም አልተጻፈም ማንኛውም ህዝብ ራሱን የመከላከል ሙሉ መብት አለው።
መልካም። ምናልባት አሁን ሚዲያ ተቋማቶቹ ያው ነጻነት መጠበቅ እንዳለበት የሚታወቅ ነው የአንድ ሚዲያ ተቋም። ስለዚህ ይህ ዘጋቢ ፊልም የሚዲያዎቹን ነጻነት ከመጠበቅ አኳያና መንግስትስ በእነዚህ ተቋማት ላይ ጣልቃ ስለመግባቱስ ምን ይላሉ?
አሁን ጣልቃ እየገባ ያለው መንግስት ነው ወይ የሆነ ቡድን ነው ግለሰብ ነው? ያው እንግዲህ መረጃ ያስፈልጋል። ግን እንደሰማሁት ከሆነ ያው ሚዲያዎቹ በአንድ ሰዓት እንዲያስተላልፉት ተሰርቶ የተሰጣቸው ነገር አለ የሚል ጭምጭምታዎች አሉ። እንግዲህ እንደዚህ ከሆነ ለውጥ አመጣለሁ፣ በስንት ሚዲያ የተንቆለጳጰሰ የለውጥ ሐዋርያት፣ ለውጥ እንትን ኢትዮጵያ ለውጥ እያየች እየመጣላት የምትባለው ሀገር ላይ የመራ የመጀመሪያውን የዲሞክራሲ መርህ አንደኛው እኮ እንትን የሚዲያ ነጻነት ነው። እና ሚዲያ ለግለሰብ ወይ ደግሞ ለሆነ ቡድን ወይ ደግሞ በስልጣን ላይ ላለው ገዢ አካል ወይ ድርጅት የምታውለው ከሆነ የዲሞክራሲ ሽታ የለውም። እንግዲህ ይሄ ለውጥ ነው ወይስ ምንድነው? ያው ህዝብ እንትን ማድረግ ይችላል። ያው ከመርሁ ከእውነታውም መረዳት እንችላለን። እና ሚዲያ በእርግጥ እኔ መንግስት ጣልቃ ስለገባባቸው ናቸው እንደዚህ እየሰሩ ያሉት ብዬም አልወስድም። ሚዲያዎቹ ከታመሙ ቆይተዋል እኮ። አሁን በኢሳትና በኢቢሲ መሀል ላይ ያለው ልዩነት አይገባኝም። እኔ ኢሳት ከተወሰኑ ዓመታት በፊት ያው 5 ሚሊዮን ስለሆኑ የትግርኛ ተናጋሪዎች እነሱን 95 ሚሊዮን ሆነን ያው ምናልባትም ጨርሰን ለማለት ነው፣ ግልጽ ቋንቋ እናውራ ከተባለ ነጻ እንወጣለን ምናምን የሚሉት ነገሮች ነበሩና አሁን ደግሞ ያው tacit በሆነ መልኩ የሰውን ስሜት ነካክተህ የዘር እልቂት እንዲፈጸም ማድረግ እየተፈጸመ ነው። ቀጣይነትም አለው። ብዙ ነበሩ። ለምሳሌ social media ላይ ብዙ ጊዜ የምናያቸው የሚቀርቡ ክሶች አሉ። ምናልባት ኢቢሲ ቆይቷል። ፋናና ዋልታ ደግሞ አሁን አጋዥ ኃይል ሆኖ መጥቷል እና ስለገባባቸው ብቻ አይመስለኝም። ለምሳሌ documentary specifically የገባ ቡድን፣ ግለሰብ ወይ ደግሞ የመንግስት አካል ካለ እሱን ላይ ልናወራ እንችላለን። ያው ተው ብለን ከመርህ ደረጃ ልንከራከር እንችላለን። ሚዲያዎቹ ግን እንደዛ አይመስለኝም። ባለሙያዎቹ፣ ጋዜጠኞቹ ወይ እነሱን ስፖንሰር የሚያደርጋቸው ኃይል ወይ ደግሞ የእነሱ ideologue የርዕዮተ ዓለም መሪ ያው ለረጅም ጊዜ ከታመመ ቆይተዋል እና በተለይ በተለይ እነዚህ ሚዲያዎች ጸረ ትግራይ ከሆኑ ሰነባብተዋል። ስለዚህ መንግስት ለገባባቸው ብቻ ብዬ አላምንም። ግን መንግስት ማስቆም ይችላል። መንግስት እንደ መንግስት በተለይ እሱን የሚያስተዳድረው የኢቢሲ እንዲሁም ደግሞ እንደ ገዥ ፓርቲ፣ ያው ገዥ ፓርቲው ካለ የሚያስተዳድራቸው ፋናና ዋልታ እነዚህን እንትን ማድረግ ይችላል። ከዚህ የጥፋት ተግባራቸው ማስቆም
ይቻላል። መልካም፣ ወደ መጨረሻው ጥያቄያችን እንሻገር። ይህ ዘጋቢ ፊልም የዳኞችን ነጻነት ከመጠበቅ አኳያና ከህግ አንጻርስ እንዴት ያዩታል? አጠር ያለ አስተያየት።
በእርግጥ እኔ የህግ ባለሙያ አይደለሁም፣ ግን ሚዲያ ፍርድ ቤት ሆኗል ኢትዮጵያ ውስጥ። አሁን ህገ መንግስት ላይ ማንኛውም ሰው በፍርድ ቤት ቀርቦ እስካልተፈረደበት ምንድን ነው የሚባለው? ጥፋተኛ መባል አይችልም። ሚዲያ ላይም narrate ስታረጉት ወይም መደረግ ካለበትም ተጠርጣሪ ብለህ ነው የምታቀርበው። አሁን ግን ወንጀለኛ ነው ሚዲያ ፍርድ ይሰጣል። እገሌ ወንጀለኛ ነው፣ እገሌ እንደዚህ ያደረገ ምናምን ምናምን ተብሎ ጥፋት ኖሮውም አልኖረውም ማለት ነው። እንግዲህ ይሄ በዳኝነት ነጻነት ላይ በጣም አደገኛ የሆነ እንትን ይፈጥራል፣ ጫና ይፈጥራል። እንደዚህ በመሰለ በሚዲያ ተፈርዶ አልቆ እንዲሁም ለ100 ሚሊዮን ህዝብ ጥፋተኛ ነው ብለህ በሚዲያ አውጀህ ምን አይነት የፍርድ ቤት ነጻነትና የዳኝነት ነጻነት ሊኖር ይችላል? ከዛም ቀጥሎ ህብረተሰቡ ላይ የሚፈጥረው እንትንም አለ፣ ቀውስ አለ። እንግዲህ የሌለ ወንጀል ወንጀል ነው ብለው እንትን ሲያደርጉት ወንጀለኛው ምንድን ነው ተጠርጣሪው የሚፈጠርበት እንትን አለ። አንደኛ ነገር ጥፋት የለም ቢባል ራሱ የሚመጣው ነገር አለ። Still ህዝቡ መተማመን እንዳይኖረው፣ በህግ ተቋማት በመንግስት ተቋማት እምነት እንዳይኖረው ነው የሚያደርገው ማለት ነው። Therefore እኔ ምን እየተካሄደ እንዳለ ግራ እስኪገባን ነው የኢትዮጵያ ሚዲያዎች በጣም በጣም አስደናቂ በሆነ መልኩ ህገወጥ ሚዲያዎች ሆነዋል። የመንግስት
ስለዚህ በዳኝነት ስርዓቱ ላይ ጫና እያሳደሩ ነው።
በደንብ።
መልካም። አቶ መሀሪ ዮሐንስ የፖለቲካ ሳይንስ ምሁርና ተንታኝ ለሰጡን ሰፋ ያለ ማብራሪያ እናመሰግናለን።
እኔም አመሰግናለሁ።